ሰላም ጓደኞቼ፣ እንዴት ናችሁ? ዛሬ ደግሞ አዲስ ቪዲዮ ሰርቼላችኋለሁ። ይሄ ቪዲዮ ዩቲዩብ ላይ መጀመሪያ ነው። የሰራሁበትም ምክንያት በጣም ብዙ ልጆች ቲክቶክ ላይ ስለዚህ እየጠየቃችሁኝ ስለሆነ ነው። ዛሬ የማሳያችሁ ቪዲዮ የካናዳ application ኖሯችሁ እንዴት አድርገን contact ማድረግ እንችላለን፣ ጊዜው ቆየብን ወይንም ደግሞ document መላክ እንፈልጋለን፣ update ተጠይቀናል፣ ወይም ባትጠየቁት ደግሞ አድራሻ ለውጠናል፣ እንዴት አድርገን ነው ለኢሚግሬሽን ካናዳ የምናሳውቀው? ወይ ስማችንን ቀይረናል። ምንም አይነት ለውጥ apply ካደረጋችሁ በኋላ አዲስ ለውጥ ተፈጥሮ በእናንተ ውስጥ እሱን እንዴት አድርገን እናሳውቃለን? ወይንም ጊዜው ቆይቶባችሁ ደግሞ ጊዜውን ቆየብን ብለን ለማን ነው የምንጠይቀው? እንዴት ነው የምንልክላቸው? በጣም ብዙ ጥያቄዎች አሉ። እነዛን እንዴት አድርገን contact እናርግ ካናዳ ኢሚግሬሽንን ብላችሁ ለምትሉ ልጆች በጣም በቀላል መንገድ እንዴት አድርጋችሁ የካናዳን immigration contact እንደምታደርጉ ላሳያችሁ ነው ዛሬ ይሄንን ቪዲዮ የምሰራው። የመጀመሪያው ነገር ማድረግ የምትችሉት ጉግል ላይ ትገባላችሁ። IRCC web form የሚባል አለ። እዛ ውስጥ ትገቡና ይሄኛው IRCC web form contact us online የሚል አለ። እሱን ስትገቡ እዚህ ጋር የመጀመሪያው ይመጣላችኋል ማለት ነው። እንደዚህ ሲመጣላችሁ ይሄንን ትከፍቱታላችሁ። Like ይሄ application፣ ይሄኛው ይሄ website ለማናችሁም ይሆናል። Like visitor visa apply ለምታደርጉ፣ conference visa apply ላደረጋችሁ፣ family sponsorship ሊሆን ይችላል፣ የ marriage sponsorship ሊሆን ይችላል። ምንም አይነት የካናዳ ቪዛ ያላችሁ ልጆች status update ማድረግ ይችላል። ከካናዳ ውጭም ብቻ ሳይሆን ካናዳ ውስጥ ራሱ ሆናችሁ status ኣችሁን check ለማድረግ፣ ለምሳሌ ካናዳ ውስጥ ከገባችሁ በኋላ ሌላ additional application አድርጋችሁ maybe family ልታመጡ ሊሆን ይችላል። ካናዳ ውስጥ ሆናችሁ ሌላ any ነገር apply አድርጋችሁ ካናዳ ውስጥ ኢሚግሬሽን የእሱን status ኣችሁን ምን ላይ ደረሰ፣ ምን ተጠየቃችሁ፣ ወይንስ ምንድን ነው ማድረግ ያለባችሁ፣ even document አስገቡ ተብሎ ኢሜይል ከተላከላችሁ ራሱ ያንን document በምንድን ነው የምትልኩት? ይሄን ማወቅ አለባችሁ። ብዙ ጊዜ document ስትጠየቁ document ኣችሁን የምትልኩት በ web form ነው መልሳችሁ የምትልኩላቸው ለነሱ። ከኬንያም ሊጠይቋችሁ ይችላሉ። የኬንያ ናይሮቢ የካናዳ ኢሚግሬሽን እነሱም ከጠየቋችሁ፣ እዚህ ካናዳም ላላችሁ ሰዎች ከካናዳም ውጭ ያላችሁ ሰዎች ምንም አይነት ጥያቄ ኖሮ document አስገቡ ብትባሉ፣ አድራሻችሁን update ማድረግ ብትፈልጉ፣ ስም ቅያሬ update ማድረግ ብትፈልጉ፣ ብትወልዱ፣ ቤት ብትቀይሩ፣ anything status ኣችሁ ምን ላይ እንዳደረሰ መጠየቅ ብትፈልጉ አሁን የማሳያችሁን step ነው የምትጠቀሙት እና በተቻለኝ አቅም ቀስ አድርጌ ያስረዳችኋለሁ። ተከታተሉኝና በዚህ መሰረት IRCC ን contact ማድረግ ትችላላችሁ። Search ካደረጋችሁ በኋላ ይሄ ይመጣላችኋል። ከዛ እዚህ ጋር ሶስት አራት ኦፕሽኖች አሏችሁ። ወደ ታች scroll አድርጋችሁ ወደ ታች ስትመጡ እኛ የምንፈልገው application ኣችንን ወይም update ማድረግ ነው ወይንም ደግሞ ስለ application ኣችን መጠየቅ ነው የምንፈልገው። ስለዚህ ይሄ የመጀመሪያውን ከፍተውና ይሄኛውን ደግሞ open ስናደርግ ሌላ ኦፕሽኖች ይመጣሉ። እነዚህ ሁሉ option ኖች email contact የምታደርጉባቸው መንገዶች ናቸው። እነዚህ ላብራራላችሁ። አሁን ለምሳሌ check your application status፣ application ኣችሁ ምን ላይ እንደደረሰ መጠየቅ ለምትፈልጉ ልጆች የመጀመሪያውን ትከፍቱታላችሁ። ይሄንን ከፍታችሁ እዚህ ትሞላላችሁ። Application ኣችሁ ላይ ደግሞ contact information ኣችሁ address ቀይራችሁ ከሆነ፣ የምትኖሩበት ቦታ ተቀይሮ ከሆነ፣ any ነገር የእናንተን contact እናንተን የሚያገኙበትን መንገድ ከቀየራችሁ እዚህ ውስጥ ትገቡና ይሄን see detail የሚለውን ከፍታችሁ እዛ ውስጥ ትገቡና አዲሱን information ኣችሁን update አድርጋችሁ ትልኩላቸዋላችሁ ማለት ነው። ሌላ ሶስተኛው ደግሞ any change or cancel representative፣ እናንተ ለ application ኣችሁን apply ስታደርጉ representative መርጣችሁ ሊሆን ይችላል። ምን ማለት ነው? ራሳችሁ ሳትሞሉ ግን ሌላ ሰው በእናንተ በኩል behalf of በእናንተ ሌላ ሰው ይሞላላችኋል application ኣችሁን። ትክክለኛ apply ያደረገ ሰው ከሆነ ሲሞላ ምን ይላል? እኔ አይደለሁም፣ እኔ የምሞላው ለእንደዚህ ሰው ነው ብሎ የራሱን ስም ያስገባል። እናንተ ደግሞ ለዛ ሰው ፈርማችሁ በእናንተ ስም apply እንዲያደርግ ደግሞ እናንተ መብት ትሰጡታላችሁ። ያ ሰው representative ይባላል። እሱን ሰው መጨመር ወይንም ሌላ additional representative መጨመር ወይንም ደግሞ የሰጣችሁትን ሰው ማስወጣት መቀየር የምትፈልጉ ልጆች ካላችሁ ደግሞ እዚህ ውስጥ ገቡና update ታደርጋላችሁ እዚህ ጋር ማለት ነው። ሌላው አራተኛው መንገድ ደግሞ document መጨመር ከፈለጋችሁ፣ አሁን ለምሳሌ እናንተ apply አድርጋችሁ ጨርሳችኋል። IRCC ግን ውሳኔ ከመስጠቱ በፊት እናንተ additional document ኖራችሁ፣ ማለት case ኣችሁን ሊጠቅምላችሁ የሚችል ነገር ኖራችሁና update ማድረግ ፈለጋችሁ። ስለዚህ update ማድረግ የምትፈልጉ ከሆነ ምን ታደርጋላችሁ? የ add document to your application የሚል አለ እዚህ ጋር። እሱን ትመርጡትና add document to application የሚለውን continue to form ትሉታላችሁ። ውስጥ ትገቡና ፎርማችሁን፣ UCI number ኣችሁን፣ አድራሻችሁን አስገብታችሁ የምትፈልጉትን document ትልኩላችኋላችሁ ማለት ነው። ሌላኛው ደግሞ አምስተኛው option ምንድን ነው? Permanent resident card ያለ apply ያደረጋችሁ ልጆች maybe ከካናዳ ውስጥ ሆናችሁ ሊሆን ይችላል፣ ወይ ደግሞ ስፖንሰር ተደርጋችሁ ከውጭ የምትመጡ የ permanent resident card request የምታደርጉ ልጆች urgent process እንዲኖራችሁ መጠየቅ ከፈለጋችሁ በዚህ ውስጥ ገብታችሁ time ኡን መጠየቅ ትችላላችሁ ማለት ነው። ሌላኛው withdraw or cancel application ነው። Application ኣችሁን cancel ማድረግ ወይንም ደግሞ መተው የምትፈልጉ ልጆች ካላችሁ ደግሞ እዚህ ውስጥ ገቡና እዚህ ጋር ገብታችሁ cancel ትሉታላችሁ application ኣችሁን። Schedule or change date or time of your appointment, interview or post። እዚህ ጋር ብዙ ሰው ጠይቆኛል ይሄንን ጥያቄ። ኢሜይል በመላክ ሳይሆን ማድረግ ያለባችሁ ምንድን ነው፣ እዚህ የእነሱ web form ውስጥ ትገቡና ይሄንን option በመጠቀም፣ አሁን ለምሳሌ አንዳንድ ልጆች currently በነበረው option ምክንያት ከአመት በፊት ምን ነበረ፣ application ኖሯችሁ ከቤተሰቦቻችሁ ጋር መገናኘት ያልቻላችሁ ሰዎች በ visitor visa መምጣት ትችላላችሁ ተብሎ በጣም ብዙ ሰው ወደ ካናዳ ገብቷል። ካናዳ ከገቡ በኋላ የ family sponsorship application ኣቸው ደርሶ interview ወደ ኢትዮጵያ የተላከባቸው ሰዎች አሉ። እነዛ ሰዎች አሁን እኛ ካናዳ ነን ያለነው፣ interview ኣችን ወደዚህ ይቀየርልን ወይንም ደግሞ ይራዘምልን ወይንም በምንም አይነት ምክንያት interview schedule ተደርጎላችሁ ያን schedule ኣችሁን መቀየር ለምትፈልጉ፣ ቦታ መቀየር ለምትፈልጉ፣ ሰዓት መቀየር ለምትፈልጉ እዚህ ጋር continue to form የሚለውን ትነኩታላችሁ። ውስጥ ትገቡና ፎርሙን ሞልታችሁ letter ኣችሁን ጽፋችሁ submit ታደርጋላችሁ ማለት ነው። እና ይሄ ደግሞ other ሌላ የተለየ ማንኛውም አይነት ጥያቄ አሁን እዚህ ጋር ከተዘረዘሩት ውጪ የሆነ ከሆነ የእናንተ ጥያቄ ይሄ የመጨረሻውን ተጠቅማችሁ ትጠይቃላችሁ ማለት ነው። እኔ አሁን ዛሬ almost ሁሉም ተመሳሳይ ናቸው ፎርሟቸው። ከነዚህ ውስጥ አንደኛውን እንዴት አድርጋችሁ የ application status ኣችሁን ማየት እንደምትችሉ እሱን ላሳያችሁ። እዚህ ጋር see detail ብለን እንገባለን። ከዛ continue to form ይላል። እሱን ትመርጡለታላችሁ። Then ይሄ page ይመጣል። አሁን ምንድን ነው የሚለው? እናንተ ይሄንን እየጠየቃችሁ ያላችሁት ሰዎች አንድ የመጀመሪያው the principal applicant፣ like እኔ ነኝ applicant ቷ፣ እኔ ነኝ ባለ ቪዛዋ። ከዛ ሁለተኛው ደግሞ I'm representative፣ እናንተ የሌላውን ሰው ነው የምታዩት፣ የተወከላችሁበትን ሰው። ሶስተኛው ደግሞ I'm writing behalf of principal፣ እናንተ በዛ ሰው behalf of ሆናችሁ ነው የምትጽፉት። ከእነዚህ ሶስቱ የትኞቹ ናቸው የምትመርጡት? እኔ ለምሳሌ አሁን principal applicant ነኝ ብዬ የመጀመሪያውን መረጥኩለት። ከዛ continue to form ትሉታል። እሺ፣ applicant ኡን ከመረጣችሁለት በኋላ ስለ principal applicant ኡ ወይንም ስለ እናንተ ንገሩኝ ይላችኋል። አሁን ለምሳሌ ስማችሁ እዚህ ጋር ጽፋላችሁ። እኔ ዝም ብዬ ለምሳሌ አበበ ብያለሁ። ከዛ ደግሞ last name ከበደ ሊሆን ይችላል። Email address like እኔ አሁን ዝም ብዬ ነው ያስገባሁት። እናንተ ደግሞ የራሳችሁን email address ታስገባላችሁ። ከዛ እዚህ ጋር date of birth ኣችሁን ታስገባላችሁ። እኔ ለምሳሌ 1992 ዝም ብዬ ነው አንዱን ቀን የመረጥኩት እዚህ ጋር። ከዛ እዚህ ጋር ትመጣላችሁ፣ June May የተወለዳችሁበትን፣ ከዛ day እዚህ ጋር ታስገባላችሁ። ይሄ እነዚህ ቁጥሮች ወይንም ደግሞ date of birth ኣችሁ፣ ስማችሁ፣ ኢሜይላችሁ ከ application ኣችሁ ጋር ተመሳሳይ መሆን አለበት። ከዛ ከየት ሀገር ነው እንትን ያላችሁት? ከኢትዮጵያ ከሆነ ከኢትዮጵያ፣ ከሌላ ቦታ ሆናችሁ ከሆነ apply ያደረጋችሁት ደግሞ ያደረጋችሁበትን፣ ይሄኛው birth date ኣችሁን የተወለዳችሁበትን አገር ታስገባላችሁ። ከዛ እዚህ ጋር application number ይጠይቃችኋል። Application number ምንድን ነው? Information ኑን እዚህ ጋር ይሰጣችኋል። እንደዚህ አይነት ነው። Application number ኣችሁን ከየት ነው የምታገኙት? Submit ካደረጋችሁ በኋላ፣ document ኣችሁን ካስገባችሁ በኋላ የምትመጣላችሁ A4 paper አለች፣ like እንደ ደብዳቤ እንደ letter ያለች ነገር። እዛ ላይ ከላይ ተቀምጧል የእናንተ application number፣ ስማችሁ፣ application number ኣችሁ፣ UCI number እዛ ጋር ተቀምጠዋል። እነዛ number ኦች ግዴታ ያስፈልጋሉ። እዚህ ጋር ካያችኋቸው UCI number ማለት unique client identification ማለት ነው። እዚህ ጋር temporary residence ይላል። Temporary residence ማለት ማንኛውም ቪዛ የመኖሪያ ያልሆነ ጊዜያዊ ቪዛ ሲኖራችሁ፣ ለምሳሌ visitor ሊሆን ይችላል፣ ለጉብኝት፣ ተማሪዎች ልትሆኑ ትችላላችሁ፣ ለትምህርት የመጣችሁ፣ ሰራተኞች ልትሆኑ ትችላላችሁ። እነዚህ ሶስቱም category ዎች temporary residence ነው የሚባሉት። ምክንያቱም ቋሚ መኖሪያ የላችሁም። Visitor visa ሁናችሁ ከመጣችሁ ቪዛችሁ እንደተሰጣችሁ ለ5 ዓመትም ለ10 ዓመትም ለ3 ዓመትም ለ2 ዓመትም ሊሆን ይችላል። መግባት መውጣትም ልትችሉ ትችላላችሁ። ግን አንዴ አገር ውስጥ ገብታችሁ እስከ 6 ወር ብቻ ነው መቆየት የምትችሉት ካናዳ ውስጥ ከገባችሁ በኋላ። ከዛ ከ6 ወር በኋላ ከካናዳ መውጣት አለባችሁ። ከዛ ተመልሳችሁ መታችሁ ትገባላችሁ ማለት ነው። ካላችሁ ቪዛ ተመልሳችሁ መታችሁ እንደገና ሌላ 6 ወር መቆየት ትችላላችሁ ቪዛችሁ እስኪያልቅ ድረስ። ስለዚህ እናንተ አሁንም permanent የላችሁም፣ temporary ናችሁ ማለት ነው። Okay፣ ስለዚህ temporary ናችሁ ማለት ነው፣ ነዋሪ አይደላችሁም። Student ቪዛም ከሆነ በ student visa ትመጣላችሁ። የሆነ አመት አለው፣ ለአመትም የሆነ 2 አመትም ሊሆን ይችላል። መታችሁ ትማራላችሁ። ተምራችሁ ስትጨርሱ ወይ ወደ ሌላ ቪዛ ትቀይሩታላችሁ፣ አለበለዚያ ደግሞ ተመልሳችሁ ትወጣላችሁ። ስለዚህ ነዋሪ አይደላችሁም፣ temporary ናችሁ፣ ጊዜያዊ ናችሁ። የስራ ፍቃዶችም አሉ። Temporary የስራ ፍቃድ ከሆነ የምታገኙት በዛ ጊዜ በተሰጣችሁ ኮንትራት ልክ ስራችሁን ትሰራላችሁ። ከዛ ሌላ ቪዛ ካልቀየራችሁ፣ ወደ መኖሪያ ፍቃድ ካልቀየራችሁ ወይንም ደግሞ ካላራዘማችሁት በስተቀር temporary ቪዛ ነው ያላችሁ። እነዚህ ሶስቱ category ዎች እንደምታዩት temporary visa ናቸው እና number አላቸው። Like 10 character long እና በ letter የሚጀምር እና ፊደሎቹን ስቆጥሯቸው ጠቅላላ 10 የሆኑ እሱ የ number ኣችሁ ነው ማለት ነው። ከዛ ደግሞ permanent residence አለ፣ like በ economy፣ non economy፣ non provincial nominee programs የተለያየ relationship ደግሞ የተለየ ነው። እሱ ደግሞ number አለው። Number ኦቹ ደግሞ ይለያያሉ። እዚህ ጋር የሁሉንም classify አድርገዋል። እናንተም እንደ application ኣችሁ ያን number ታገኛላችሁ ማለት ነው። አሁን እዚህ ጋር ለምሳሌ application number እኔ ዝም ብዬ የሆነ ልሞክር፣ ግን ልክ እንደማይሆን እርግጠኛ እንደዚህ ዝም ብዬ የሆነ ነገር ላስገባና እዚህ ጋር example እናንተ ለማሳየት ነው። ከዛ ምን ይላችኋል? ምንድን ነው apply ያደረጋችሁት? ከዛ እዚህ ጋር ትመርጡለታላችሁ። Refugee ነው። Temporary resident ማለት already explain አድርጌላችኋለሁ። ቱሪስት በ visitor visa የምትመጡ፣ በ work visa ሆኖ temporary የምትመጡ፣ በ student visa apply ያደረጋችሁ ልጆች ሁሉ ይሄንን temporary residence የሚለውን ነው የምትመርጡት። ከዛ ደግሞ permanent resident ኦች አሉ፣ PR፣ ከ PR related ጋር የመኖሪያ ፍቃድ apply ያደረጋችሁ ሰዎች ደግሞ ይሄን ትመርጣላችሁ። ይሄ ደግሞ ስለ card፣ like permanent residence ኣችሁ accept ተደርጎ ካርድ እየጠበቃችሁ ያላችሁ ልጆች፣ የ permanent residency card ኣችሁን የምትፈልጉ ሰዎች ደግሞ ይሄኛውን ትመርጣላችሁ። Permanent resident travel document አለ ደግሞ። አሁን ለምሳሌ permanent resident ሆናችሁ ፓስፖርት የሌላችሁ ወደ ሌላ ሀገር travel ማድረግ የምትፈልጉ ልጆች travel document የሚባል travel ለማድረግ የሚረዳችሁ ፓስፖርት አለ ካናዳ የምትሰጣችሁ። እሱን ከሆነ apply የምታደርጉት permanent resident travel document የሚለውን apply ታደርጋላችሁ፣ select ታደርጋላችሁ። Citizenship ስለሆነ ስለ citizenship፣ certificate of identity ወይም refugee travel document እሱን ታደርጋላችሁ። Status document፣ ከነዚህ ኦፕሽኖች የእናንተ የምትሉትን ትመርጣላችሁ። እኔ ለምሳሌ አሁን temporary residence የሚለውን መረጥኩኝ። ከዛ እሱን ስመርጥ what application did you submit, like ምንድን ነው submit ያደረጉት? እዩት እዚህ ጋር። የመጀመሪያው electronic travel authorization፣ እሱ ደግሞ ምንድን ነው? ለምሳሌ ወደ አሜሪካ እየሄዳችሁ ወይንም ወደ ሌላ ሀገር እየሄዳችሁ በካናዳ ትራንዚት አድርጋችሁ የምትሄዱ ከሆነ electrical travel authorization ያስፈልጋችኋል። እሱን apply ታደርጋላችሁ። Temporary resident visa፣ work permit፣ study permit፣ visitor record፣ International Experience Canada፣ temporary residence permit፣ ከነዚህ ውስጥ የእናንተ የሆነ ከእናንተ case ጋር related የሆነውን ትመርጣላችሁ። እኔ አሁን ለምሳሌ visitor ወይንም ደግሞ study permit ወይንም ደግሞ temporary resident visa የሚለውን መረጥኩት እንደዚህ አድርጌ። ከዛ what is unique identification number ኣችሁን፣ UCI number ኣችሁን ታስገባላችሁ። እዚህ ጋር እንዳልኳችሁ 10 digit ሆኖ የተለያየ ናቸው እነሱ። ከፈለጋችሁ more information እዚህ ጋር ትገባላችሁ። እዚህ ጋር ማንበብ ትችላላችሁ። UCI number ምንድን ነው? ግን UCI number ኣችሁን document ኣችሁ ላይ ታገኙታላችሁ። እሱን ታስገባላችሁ። ከፈለጋችሁ አላቀውም እዚህ ጋር option አለላችሁ። የማታውቁት ከሆነ አላቀውም ብላችሁ ችን ትምህርት ግን በትክክል document ኣችሁን ማግኘት ከፈለጋችሁ፣ አሁን ለምሳሌ እኔ ይሄን number ሳስገባ ትክክለኛ number ስላልሆነ አይቀበለኝም። ስለዚህ እኔ አላቀውም የሚለውን ነካለሁ። እናንተ ግን እውነት ትክክለኛ application ካላችሁ፣ file ኣችሁ properly ወጥቶ በትክክለኛው መንገድ እንደምትፈልጉት እንዲታይላችሁ፣ እንደምትፈልጉት መልስ እንድታገኙ ወይንም የላካችሁት document ትክክለኛ ሂዶ document ኣችሁ ውስጥ እንዲገባ የምትፈልጉ ከሆነ UCI number ኣችሁን አስገቡ፣ application number ኣችሁን ሁለቱንም በትክክለኛው code document ኣችሁ ላይ አስገቡ። እና ይሄ እዚህ ጋር ደግሞ የሚጠይቃችሁ ምንድን ነው? Submit ስታደርጉ ከየት ሀገር ሁናችሁ ነው submit ያደረጋችሁት? አሁን ለምሳሌ ካናዳ እንደየቦታው ነው ቪዛ የምትልከው። VAC center ኡ እንደተለያየ ቦታ ነው ያለው። ኢትዮጵያዊም ብትሆኑ አሜሪካ ላይ ሆናችሁ apply ካደረጋችሁ አሜሪካ ያለው ጋር ነው የምትልኩት። ስለዚህ ይሄንን document ስታስገቡ የት ሀገር ነበራችሁ? ኢትዮጵያ ከሆናችሁ ኢትዮጵያ፣ ከኢትዮጵያ ውጭ ከነበራችሁ ደግሞ የነበራችሁበትን አገር፣ የትም ሀገር ሊሆን ይችላል፣ አረብ ሀገር ሊሆን ይችላል፣ Europe ሊሆን ይችላል፣ አሜሪካ ሊሆን ይችላል። ከካናዳ ውጭ ሆናችሁ የትም ሀገር ሆናችሁ apply ያደረጋችሁበትን ሀገር፣ even ኢትዮጵያዊን ብትሆኑ ማለት ነው። እና ፓስፖርታችሁ ላይ ደግሞ nationality ያችሁ list የተደረገው የትኛው ነው? ቅድም የተወለዳችሁበትን birth country ያችሁን ያስገባችሁት፣ ግን ከዛ በኋላ ቀይራችሁ ከሆነ፣ ዜግነታችሁን ቀይራችሁ ከሆነ ፓስፖርታችሁ ላይ የሚኖረው ሌላ ዜግነት ነው። ስለዚህ እሱን ነው የምታስገቡት። አሁን ኢትዮጵያዊ ከሆናችሁ ኢትዮጵያዊ፣ ኢትዮጵያዊ ካልሆናችሁ ደግሞ ቀይራችሁ ከሆነ የቀየራችሁትን ዜግነት እዚህ ጋር ታስገባላችሁ። ካልሆነ መልሳችሁ ኢትዮጵያዊ ነኝ ብላችሁ ታስገባላችሁ። Then እዚህ ጋር passport number ኣችሁን ይጠይቃችኋል። Passport number ኣችሁ ከፓስፖርታችሁ ከላይ EP ብላ የምትጀምር number አለች። እሷን number እዚህ ጋር ታስገቧታላችሁ። አሁን እኔ ለእናንተ እያሳየኋችሁ ስለሆነ የለኝም፣ እኔ አላቅም የሚለውን ነው የምነካው። ግን እናንተ ስላላችሁ document ኡ ከፓስፖርታችሁ ላይ እሷን number እዚች ጋር ታስገቧታላችሁ። በላይ document ፓስፖርታችሁ ከላይ EP ብላ የምትጀምር number አለች። ከዛ ደግሞ ምን ጠይቃችኋል? Issue ያደረገላችሁ country ማን ነው? ኢትዮጵያዊ ከሆናችሁ ከኢትዮጵያ government ነው ያደረገላችሁ። ስለዚህ እዚህ ጋር ታስገባላችሁ፣ ኢትዮጵያ ትላላችሁ ማለት ነው። ከዛ መጨረሻ ላይ የሚጠይቃችሁ ምንድን ነው? Document ኣችሁን እንዴት ነው submit ያደረጋችሁት? ኦንላይን ነው ያደረጋችሁት? በ paper ጽፋችሁ ነው የላካችሁት? Or visa application center ሄዳችሁ ነው ያደረጋችሁት? እሱን መምረጥ አለባችሁ። የካናዳ VAC center ሄዳችሁ ካደረጋችሁ ይሄንን ትመርጣላችሁ። አይ ራሳችሁ ደግሞ ሞልታችሁ ፎርሙን ኦንላይን ሞልታችሁት ከዛ በ mail በፖስታ ከሆነ የላካችሁት ይህንኛውን ትመርጣላችሁ። አይ አይደለም እኛ ኦንላይን የሞላነው ብላችሁ የምትሉ ደግሞ ይሄንን ትመርጣላችሁ ማለት ነው። ከዛ tell us about your request፣ ምንድን ነው የምትፈልጉት ማለት መጠየቅ የምትፈልጉትን ነገር ምንድን ነው መጠየቅ የፈለጋችሁ? Like document ኣችሁ ቆይቶባችሁ አዲስ document ወይ ደግሞ የተፈጠረ ነገር አለ የእናንተ application ላይ ልታሳውቁ የምትፈልጉት፣ መናገር የፈለጋችሁት ነገር እና status ኣችሁን ማወቅ፣ ወይንስ በቃ ምንም የተፈጠረ ነገር የለም ግን status ኣችሁ ስለቆየ፣ ለምሳሌ processing time ኡ 3 ወር ይፈጃል የሚል ከሆነ የ government site ላይ፣ የእናንተ case 6 ወር ከቆየ በቃ case ኣችን processing time ኡ የሚያሳየው 3 ወር ነው። አሁን ግን የኔ case እናንተ ጋር ከገባ 6 ወር ሆኖታል። ወይ ደግሞ biometric ከሰጠሁኝ 6 ወር ሆኖኛል። ወይንም ደግሞ document provide አድርጊ ተብዬ document ካስገባሁኝ 5 ወር፣ 4 ወር፣ አመት ሆኖኛል። ግን ከእናንተ ምንም አልሰማሁም። ስለዚህ status ኤ ምኑ ጋ ነው ያለው? እሱን ማወቅ እፈልጋለሁ።
Additional documents ያስፈልገኛል ወይ? ለምንድን ነው case ኤ የቆየው ብላችሁ እዚህ ጋር ትጽፋላችሁ። በእናንተ በምትፈልጉት መንገድ የየሰው የተለያየ ነው። ስለዚህ እናንተ የእናንተን ጥያቄ የምትፈልጉትን ነገር እዚህ ጋር አስገብታችሁ ትጽፋላችሁ። በጣም polite ሁናችሁ ሰላምታ አቅርባችሁ ከዛ በኋላ case ኣችሁን አጭር አድርጋችሁ በሚገባችሁ መንገድ ትጽፋላችሁ። አንዳንዴ English ችግር፣ አሁን እንግሊዝኛ እንኳን መጻፍ የማትችሉ ልጆች ብትሆኑ አሁን translator አለ። በአማርኛ ቆንጆ አድርጋችሁ ጻፉና ከአማርኛው ወደ እንግሊዘኛ ገልብጡትና አምጥታችሁ እዚህ ጋር paste አድርጉት። እስከ 1500 character ያለው ነገር ያልበዛ በቃ ጥሩ ነገር እነሱን ሰላምታ አቅርባችሁ ሰላም ብላችሁ ያችን እንትናችሁን ጽፋችሁ ጥያቄያችሁን ጽፋችሁ አመሰግናለሁ ብላችሁ ዘግታችሁ እንትን የምትሏት አጭር ነገር ለእነሱም ቀላል የሆነ ለእናንተም ቀላል የሆነ። ከዛ እሱን ካደረጋችሁላቸው በኋላ እዚህ ጋር consent ማለት accept አድርጉ፣ understand፣ like እዚህ ጋር ያሉትን understand አድርጌያለሁ ወይም ደግሞ እውነት ነው ያደረግኩት፣ የ IRCC ን follow አድርጋለሁ consent ኡን ብላችሁ እዚች ጋ እችን ትመርጧታላችሁ ማለት ነው። እችን ከመረጣችሁ በኋላ review your request ይላችኋል። Then እንደዚህ review ስትሉት አሁን እኔ በትክክል ያልሞላሁት ነገር ሊኖር ይችላል፣ ተመልሷል። ስለዚህ ፈልገዋለሁ የቱ ጋር ነው የተሳሳትኩት፣ እሱን ማስተካከል አለብኝ። እሱን አሁን እዚህ ጋር አላስገባሁም information ስላልጻፍኩኝ ማለት ነው። ለምሳሌ እሺ ከመረጣችሁለት በኋላ እዚህ ጋር ይህን information ታስገቡለታላችሁ ማለት ነው። አሁን ለምሳሌ እኔ example ነው ዝም ብዬ ያደረግኩት። በቃ dear sir, madam ትሉና ይህንን web form የምልከው status የ visitor visa status ኤን ለማወቅ ነው። ስሜ አበበ ከበደ ይባላል። UCI number ኤ ይሄ ነው። Date of birth ኤ እንደዚህ ነው። Application January 5 2024 አስገብቼ ነበረ። እስካሁን 6 ወር ሆኖታል፣ ግን ምንም አይነት ነገር አልሰማሁም እና polite ሆናችሁ በቃ በጣም በእንትን እንዴት ነው kind ሆናችሁ information status ኤን regarding status ያለውን አዲስ information ለማወቅ ነው፣ አመሰግናለሁ ብላችሁ እንደዚህ ትጽፉላችሁ። ከጻፋችሁት በኋላ እችን መጻፍ በጣም ቀላል ነው። በ translator መጻፍ ትችላላችሁ። እችን ትጽፉና then review request ትሉታላችሁ። አሁን ሁሉም ነገር ልክ ነው ማለት ነው። ያሳየኛል እዚህ ጋር review your request before you submit it፣ like ከማስገባታችሁ በፊት review ዋችሁን check አድርጉ ይላል። አሁን title ብሎ ይሄንን number ሰጥቶኛል። Update or ask about your application, check your application status, temporary residence, temporary residence visa የራሴ የመረጥኩለትን ነው። ከዛ please be advised the information submitted is considering to protected B, then all the information የመረጣችሁትን እዚህ ጋር ያሳያችኋል። First name አበበ ብያለው፣ last name ከበደ ነው ብያለው፣ email address ኤ ይኸውና፣ date of birth ያለ፣ country of territory ኢትዮጵያ ብያለው፣ ያስገባሁት temporary residence ነው ብያለው። ከዛ temporary residence visa መርጫለው፣ ኢትዮጵያ ነው ብያለው ያስገባው። ከዛ ደግሞ nationality ን አስገብቻለሁ፣ apply ያደረጉት ኦንላይን ነው ብዬ መርጫለሁ። አሁን የመረጥናቸውን ነገሮች ሁሉ እዚህ ጋር confirm አድርጉ፣ እነዚህ ናቸው ወይ ብሎ ነው የሚያመጣላችሁ። ከዛ ትመርጡና አይታችሁት እንደዚህ ሁሉም ነገር ትክክል ከሆነ ይሄ status ኣችሁን ለመጠየቅ የምትልኩት የምትፈልጉት ነገር ከሆነ ከዛ submit ስትሉት check your application status, we are received your request ብሎ እንደዚህ አይነት form ይመጣላችኋል ማለት ነው። ይህንን እንደዚህ ካገኛችሁት በኋላ በቃ ኢሜይላችሁን የላካችሁበትን ኢሜይል ሄዳችሁ ተመልሳችሁ check አድርጉት። እዛ ኢሜይላችሁ ላይ confirmation ይመጣላችኋል። Submit ማድረጋችሁን ተቀብለናል። Auto reply ነው፣ like ሰው አይደለም የሚልክላችሁ፣ system ነው የሚልክላችሁ። ከዛ እሱን ሲልክላችሁ እናንተ ትጠብቃላችሁ ሌላ message እስኪመጣላችሁ ድረስ ማለት ነው። ከዛ maybe አንዳንዴ በ2 ቀን ውስጥም በ7 ቀን ውስጥም በ15ም በወርም message ይመልሱላችኋል። ወይ ደግሞ request የሚፈልጉ ከሆነ ደግሞ document እንፈልጋለን፣ ሌላ document አስገቡ ይሏችኋል። ወይም ምንም ነገር ከሌለ ደግሞ process ኣችሁ ትክክለኛ መንገድ ላይ ከሆነ ያለው document application ኣችሁ process እየተደረገ ነው ጠብቁ ይሏችኋል። ውሳኔ ሊሰጠው ከሆነ ደግሞ ውሳኔያችሁን ይሰጧችሁና ኢሜይል ይልኩላችኋል። Account ኣችሁ ውስጥ ገብታችሁ application ኣችሁን check አድርጉ ብለው ሲልኩ ያኔ ወዲያው ገብታችሁ የራሳችሁ IRCC portal ላይ ገብታችሁ በ email በ password ኣችሁ UCI number ኣችሁን አድርጋችሁ ገብታችሁ document ኣችሁን check ታደርጋላችሁ። That time accept ም አድርገው ይሁን refuse ም አድርገው ይሁን እዛ ጋር final output ኡን ታያላችሁ ማለት ነው። በዚህ በቀላል መንገድ ራሳችሁ document ኣችሁን check ማድረግ ትችላላችሁ። Application እና UCI number ያላችሁ ልጆች አስገቡ። የሌላችሁ ልጆች ግን agent አድርጉ። ሁሌ ጠብቁ ጠብቁ እያለ ምንም መልስ የማይሰጣችሁ ልጆች ከሆናችሁና በራሳችሁ መሄድ የምትፈልጉ ልጆች ከሆናችሁ በዚህ መንገድም ማድረግ ትችላላችሁ። ግን email address ኣችሁን እሱ የተጠቀመውን ስለማታውቁ ሁል ጊዜም ቢሆን በ agent ያደረጋችሁ ልጆች መጀመሪያ information ኣችሁን አግኙ። ምንም አይነት ኢሜይል ከመላካችሁ በፊት ወይንም ደግሞ status update ኣችሁን ማየት መሞከራችሁ በፊት እላለሁ። I hope ይሄ information ይጠቅማችኋል። In case ከጠቀማችሁ እና ለሌላ ብላችሁ የምታስቡ ከሆነ please subscribe አድርጉት YouTube channel ኤን፣ comment አድርጉ። የምትፈልጉት ሌላ እንድሰራላችሁ የምትፈልጉት ቪዲዮ ካለ እና ለብዙ ሰው እንዲደርስ ደግሞ share አድርጉልኝ። አመሰግናለሁ። መልካም ቀን።